በዋናነት የመንገድ የተሽከርካሪዎች እንቅስቃሴ እንዲታቀብ የተደረገበት ዋነኛው መሰረታዊ ምክንያት ንጹሐንን ለመጠበቅ ነው። በቅርብ ጊዜ በተለያዩ ሚዲያ outlet ኦች እንደታየው የስርዓቱ ወራሪ ሰራዊት ያለምንም ኃላፊነት በማይሰማውም እና እጅግ በጣም በሚያሳዝን መንገድ የህዝብ ተሽከርካሪዎች ባሉበት ቀጠና ጭምር ከባድ መሳሪያዎችን እየተኮሰ ከባባድ ጉዳቶችን አድርሷል። በዚህ ምክንያት ህዝባችን በርካታ ንጹሐን እንዲጎዱ ምክንያት ሆኗል። ስለዚህ በጦርነቱ ምክንያት ህዝባችን ከባድ ዋጋ እንዳይከፍል ለመከላከል ይቻል ዘንድ ነው የተሽከርካሪዎች ዕቀባ የተደረገው። በሌላ በኩል ደግሞ በሲቪል ተሽከርካሪዎችን በመጠቀም የስርዓቱ የመረጃ ሰዎች፣ የወራሪ ሰራዊት አባላት እና አጠቃላይ የሎጂስቲክስ እንቅስቃሴዎች የሚከናወኑ ስለነበር ይህንንም መገደብና ማገድ ስለሚገባን በእነዚህና በሌሎች ወሳኝ ምክንያቶች ትራንስፖርት እንቅስቃሴ እቀባው ተደርጓል። ከትላንትና ነሐሴ 7 2016 ዓመተ ምህረት ጀምሮ መመሪያው በተግባር እየተፈጸመ ነው ያለው። ይህ በተፈጸመበት ሁኔታ ውስጥ ከአባይ በረሃ እስከ ባህር ዳር ድረስ ባሉት በርካታ ቀጠናዎች በርካታ አውደ ውጊያዎች ተደርገዋል። በባህር ዳር ዙሪያ እንዳሳ፣ ቅንባባ አካባቢዎች፣ ሊኮሎ አባይ ወይም ወጥ አባይ በሚባለው ቀጠና፣ ደብረ ማርቆስ ዙሪያ ባሉ ቀጠናዎች፣ በጎጃም ደጋማ ወረዳዎች ቋሪት፣ ደጋዳሞትና ሌሎች አካባቢዎች ምናልባት በቃል አቀባዮቹ በኩል በየዕለቱ በሚገለጹት በ social media፣ በድርጅታችን የፌስቡክ ገጽም፣ በሌሎች ሚዲያ መንገዶች የሚገለጹት ስላሉ ዝርዝሩን እዛ ላይ መመልከት ይቻላል። በሁሉም ቀጠና አውደ ውጊያዎች እየተደረጉ ነው። በዚህ ሂደት በርካታ መሳሪያዎች መማረክ ተችሏል። የበርካታ የጠላት ሰራዊት የጠላትን ኃይል በመክዳት ወገንን እየተቀላቀለ ይገኛል። ስለዚህ በይፋ ዘመቻው ተጀምሮ በርካታ ውጤቶች እየተገኙበት ነው። በታቀደለት መንገድ እየተከናወነ ነው። ከዚህ ጎን ለጎን ባለፈው ፈንጋጭ ኃይሎች ጋር በነበረ የማስተካከል እና የእርማት ስራ በሰሜን አቸፈር ሊበን ዙሪያ የነበረው ኃይል ዛሬ በይፋ ስራ ጀምሯል። ቢትወደድ አያሌው መኮንን ብርጌድ በሚል የአካባቢው ማህበረሰብ፣ እንግዶች፣ የድርጅታችን አመራሮች በተገኙበት፣ የኦርኬስትራ ባንዱን በተገኙበት ብርጌዱ እንደ አዲስ ተቋቁሞ በተሻለ ቁመና፣ በተሻለ ፖለቲካዊና ወታደራዊ ቁመና ስራውን በይፋ ዛሬ ተጀምሯል። በሌላ በኩል በምስራቅ ጎጃም ጎንጃ ሶነሴና አካባቢው ባሉ አፈንጋጭ ኃይሎች የሚንቀሳቀሱበት ቀጠና የድርጅቱ ከፍተኛ አመራሮች በተገኙበት ከህዝቡ ጋር ውይይት ተደርጓል። ከመጥፎ ድርጊታቸው ታቅበው እና ይቅርታ ጠይቀው ወደ ክፍለ ጦሮች የተቀላቀሉ የሰራዊት አባላትን የማደራጀት ስራ ተሰርቷል። አመራሩ አጠቃላይ ይህንን መመሪያና ልዩ ዘመቻ ለማስፈጸም ሌት ተቀን በስራ ላይ ነው ያለው። በሁሉም ቀጠናዎች ስምሪት ወስዶ በየክፍለ ጦሮች እና በየብርጌዱ ከፍተኛ አመራሩ በመንቀሳቀስ ስራዎችን እየሰራ ነው ያለው። በየቀኑ ሪፖርቶችን እየተቀበልን፣ እየገመገምን፣ እርማት እየተሰጠ ስራዎች እየተሰሩ ነው ያሉት። በሶስቱም የውጊያ መንገዶቻችን ተግባራዊ እያደረግን ነው። ባህር ዳር ከተማን ጨምሮ ከተሞች ላይ ነጥሎ የማጥቃት ወይም የቅጣት እርምጃዎችን እየወሰድን እንገኛለን። በሌላ በኩል በደፈጣ ውጊያ መንገድ ላይ ይጓጓዝ የነበረ የጠላትን ኃይል በበርካታ ቀጠናዎች በቂ የሆነ ቅጣት መቅጣትና የወገንን የመሳሪያን አቅም ማሳደግ ተችሏል። በመደበኛ በሚመስሉ የአውደ ውጊያ ተግባራትን ከትላንትና ከዘመቻ እወጃው አስቀድሞም ትላንትናም ዛሬም በርካታ ስራዎች እየተከናወኑ ነው። ጠላት በሌላ በኩል ንጹሐንን እየጨፈጨፈ ነው። ፒኮሎ ወይም ወታባይ በተባለው ቀጠና ላይ በደረሰበት ጥቃት ምክንያት የተበሳጨው የጠላት ኃይል አንድ የአእምሮ ህሙማን ጨምሮ በርካታ ወደ ሰባት የሚጠጉ ንጹሐን ግለሰቦችን ገድሏል። በሌሎች አካባቢዎች ቤት ለቤት እየዞረ ዘርፏል። ንብረት አውድሟል። ሸቀጦችን ወስዷል። ይሄ የተለመደን የዘወትር ተግባሩ ነው። በዚህ ተግባሩ ቀጥሎበታል። በእኛ በኩል ንጹሐንን ለጥቃት በማይዳርግ መንገድ እርምጃዎችን ለመውሰድ ከፍተኛ ጥረት በማድረግ ላይ ነው የምንገኘው። በአጠቃላይ ዘመቻው አሁን ያለበት ነባራዊ ሁኔታ ባጭሩ ይህንን ይመስላል። ይህ ዘመቻ የሚጠናቀቅበትን፣ የተሽከርካሪ እገዳ ገደቡ የሚያበቃበትን ቀን አስመልክቶ ድርጅቱ ወስኖ በወደፊት ለሚዲያዎች ይፋ የሚያደርግ ይሆናል። ይህ ዘመቻ የታቀደለት ግብ አለው፣ ዓላማ አለው። ያንን ግቡን መምታቱን አለመምታቱን ተረጋግጦ፣ ሂደቶቹ ተገምግመውና በአመራሩ ተፈትሸው በታወቁና አስፈላጊ በሆነ ጊዜ ይፋዊ መግለጫ ይሰጥበታል። ስለዚህ በአጠቃላይ በዘመቻው እንቅስቃሴ ላይ ነን ያለ ነው ማለት ነው። አንዳንዶቹ ይህ ትግል እንደው ዝም ብሎ ከመሬት የበቀለ፣ ከሰማይ ዱብ ያለ የሚመስላቸው ወገኖች አሉ። ይህ ትግል እዚህ የደረሰው መግቢያ ላይ እንዳነሳሁት በርካታ ሂደቶችን አልፎ ነው። የማደራጀት፣ የማነቃነቅ፣ በህዝብ ልብ ውስጥ የመግባት በርካታ የእቅድ የስትራቴጂ ስራዎች ተሰርቶበት ነው። ለዚህ ደግሞ አመራር ያስፈልግ ነበረ። ይህ ሁኔታ እንዲፈጠር፣ ይህ አብዮት እንዲፈጠር አርበኛ ዘመነ ካሴን ጨምሮ በርካቶቹ በጣም ከፍተኛ ዋጋ ከፍለውበታል። ከአብዮቱ ፍንዳታ ወይም ከጦርነቱ ፍንዳታ አስቀድሞ በበርካታ ቀጠናዎች በተለይ ጎጃም አካባቢ ፊት ለፊት የአድማ ብተና ኃይልን በመጋፈጥ መስዋዕትነት የከፈሉ ወንድሞቻችን አሉ። ለአብነት የሞጣውን incident ማንሳት እንችላለን። 2014 ዓመተ ምህረት የነበረውን ሁኔታ ማስታወስ ይገባናል። ከዛ በፊት ሐምሌ 20 መጨረሻ አካባቢ በይፋ መከላከያ ወደ ክልሉ መጥቶ ጦርነት ከመክፈቱ በፊት ሰኔ ላይ ደብረ ወርቅ አካባቢ የነበረው ሁኔታ ማንሳት እንችላለን። የጁቤ አካባቢ እንዲሁ በበርካታ ያልጠቀስኳቸው አካባቢዎች በጎጃም ውስጥም ከጎጃም ቀጠናዎችም በርካታ እንቅስቃሴዎች ነበሩ። የዛ መስዋዕትነት ውጤት ነው አሁን ያለው ኃይል፣ የዛ እሳቤ ውጤት ነው አሁን ያለው ኃይል፣ የዛ ስትራቴጂ ውጤት ነው አሁን ያለው ኃይል። ስለዚህ ጠላት አመራሮቹ ላይ ሲያተኩር ወይም አመራሮቹን በማጥፋት ትግሉን አኮላሻለሁ ብሎ ሲያስብ ትግሉ leadership እንዳለው፣ ትግሉ ስትራቴጂ እንዳለው፣ ትግሉ strategic outlook ባላቸው አመራሮች የሚመራ መሆኑን በሚገባ የሚያረጋግጥ ሀቅ ነው። ይሄ አንድ መታወቅ አለበት። ስለዚህ ይህንን በደንብ እንረዳለን። በምንችለው መጠን ራሳችንን ለመጠበቅ ዝግጅት አድርገናል፣ እናደርጋለንም። እንዳልከው አሁን ዓለም ከደረሰበት sophisticated የሆነ ቴክኖሎጂ አንጻር በርካታ ጉዳቶች ሊደርሱ ይችላሉ። በሌላ በኩል አንድ መታወቅ ያለበት ሀቅ ይህ ትግል ከዚህ በኋላ አርበኛ ዘመነ ካሴን በማጥፋት፣ አስረስን በማጥፋት፣ ዋርካው ምሬ ወዳጆን በማጥፋት ወይም ሌሎች ወንድሞቻችንን በማጥፋት የሚቆም ትግል አይደለም። ይህ ትግል የትውልድ ጥያቄ ሆኗል። ይህ ትግል ትውልዱ ተረክቦታል። እሳት የጎረሰ እሳት የታጠቀ ሰራዊት ተፈጥሯል። ይህ እስኪፈጠር ነበር ምናልባትም የኛ ራሳችን መጠበቅም ሆነ የኛ ህልውና የግድና አስፈላጊ የሚሆነው። ምናልባት ክፍተት አይፈጥርም እያልኩ አይደለም። የአንድ አመራር መጓደልም በትግሉ ላይ ከፍተኛ ክፍተት ሊፈጥር እንደሚችል በሚገባ እንረዳለን። ነገር ግን ጠላትም ወዳጅም ማወቅ ያለበት ነገር ቢኖር ከዚህ በኋላ አመራሮችን በማጥፋትም ሆነ አመራሮችን በመግደል የሚቆም የአማራ ጥያቄ የለም። ወደ ሰገባው የሚመለስ የአማራ ሰይፍ የለም። የአማራ ሰይፍ ወደ ሰገባው የሚገባው የአማራ ጥያቄ ሲመለስ ብቻ ነው። ብቸኛ አማራጩ ይህንን የአማራ ሕዝብ ጥያቄ ቆም ብሎ ማዳመጥ፣ የአማራን ሕዝብ ህልውና የተፈታተኑ አሰራሮችን፣ ፖሊሲዎችን፣ narrative ኦችን፣ አጠቃላይ የፖለቲካውን አየር በዛዎች መለወጥ፣ ምናልባትም የሽግግር መንግስትም ሊሆን ይችላል፣ ሌሎች መንገዶችም ሊሆን ይችላል። የሁሉንም ኢትዮጵያውያን ጥያቄ መብትና ፍላጎት የሚያሟላ ስርዓት በኢትዮጵያ የፖለቲካ አየር ውስጥ ማምጣት ካልሆነ በስተቀር በተናጥላዊ በሚወሰዱ እርምጃዎችም ሆነ ህዝብን በመጨቆንም በማደናበርም ሆነ የሚፈታ ችግር እንደሌለ አረጋግጬ ነው መናገር የምፈልገው። ምናልባት ስርዓቱ በቅርብ ጊዜ እንደሰማነው 1 ትሪሊየን ብር ያክል በጀት መድቧል። ከዚህ ውስጥ በጣም ከፍተኛ መጠኑን ለጦር መሳሪያ ግዢ እንደሚያውለው፣ ለሰራዊት ቀለብ እንደሚያውለው ይታወቃል። ከምዕራባውያን ጋር የሀገሪቱን ኢኮኖሚያዊ ፍላጎትና ቀብድ በማስያዝ ጭምር ያገኘውን ዶላር ጭምር ለመሳሪያ ግዢ እንደሚያውለው ይታወቃል። እንግዲህ እኔ እንደምታውቀው ይህ ኃይል የተገነባው ከመንግስት በማድረክ ነው፣ በመሳሪያ ነው። አሁንም ቢሆን የሚገዛው መሳሪያ እንደውም ምን እንላለን informally ስንነጋገር የኛ የመሳሪያ አቅም የሚወሰነው፣ የኛ ሰራዊት የሚታጠቀው መሳሪያ የሚወሰነው አብይ አህመድ ወደ እኛ ቀጠና በሚልከው የመሳሪያ ብዛትና አይነት መጠን ነው። እስካሁን አይተናቸው የማናውቃቸውን መሳሪያዎች እየታጠቅን ያለ ነው ከጠላት በመንጠቅ ነው። ስለዚህ በዛ ቁመና ልክ ነው የምንንቀሳቀሰው። ይህንን ልዩ ዘመቻ ለማወጅም አንደኛው ምክንያት የሆነው በጎጃም ቀጠና ብቻ 30,000 ያክል ተጨማሪ እግረኛ ሰራዊት እንዲሰማራ ትዕዛዝ መሰጠቱ መረጃ ደርሶናል። በሌላ በኩል በልዩ ሁኔታ ሶስት ጀነራሎች በዚህ ቀጠና እንዲመደቡ ተደርጓል። ሶስት አይደለም ሁሉም ጀነራሎች የሚመደቡም እኛ ይህንን ጠላት እየተዋጋ ነው ያለ ነው። በህዝብ ልብ ውስጥ ሆነን ነው፣ ከህዝብ ጋር ሆነን ነው። በየትኛውም ዓለም ህዝብን ታግሎ ተዋግቶ ያሸነፈ የለም። የህዝብን ጥያቄ አመራር በመግደል ግለሰቦችን በማጥፋት የመለሰ በዓለም ታሪክ እንደዛ አይነት ያደረገ የፖለቲካ ኃይል የለም። መጨረሻው ውድቀት ስለሆነ ማንም በዚህ መደናገጥ መሸበር የለበትም። ስለዚህ በዛ በኩል ማድረግ የሚገባን ጥንቃቄ ማድረጋችን የሚጠበቅ ነው። ነገር ግን እኛም በማጥፋት የሚቆም ትግል እንደሌለ አጠቃላይ ህዝቡ ይህንን መረዳት እንዳለበት ነው ማሳወቅ የምፈልገው። ሁሉም ኢትዮጵያውያን የማሳስበው ነገር ቢኖር ይህ ስርዓት የትግራይን ህዝብ አልማረም፣ የኦሮሞ ህዝብ አልማረም። ዛሬም የአማራን ህዝብ እያጠፋ ነው። ነገ ሌላውንም ህዝብ ወደ ማጥፋት እንደሚንቀሳቀስ ታውቆ ሁሉም ኢትዮጵያውያን፣ ሁሉም የኢትዮጵያ የፖለቲካ ኃይሎች ከአማራ ህዝብ የህልውና ትግል ጎን በመቆም የራሳቸውን ጠጠር እንዲወረውሩና የስርዓቱን እድሜ በአጭር ጊዜ እንድንቋጨውና ስርዓቱን እንድንቀጨው አደራ ማለት ፈልጋለሁ። የአማራ ህዝብ ትልቅ potential አለው በብዙ ምክንያቶች። ስለዚህ ይህንን የህልውና ትግል በሁሉም አቀፍ ተጋድሎ በመደገፍ የራሱን ታሪክ እንዲጽፍ በተደጋጋሚ ጥሪ አቅርበናል። ባቀረብነው ጥሪ ልክ በተለይም የተማረ የምንለው ኃይል በገፍ እየተቀላቀለ ነው ማለት ይከብዳል። በተለይም ባለሀብቶች ይህን ትግል እየደገፉ አይደለም። በተለይም የተለያዩ አቅም ያላቸው፣ ወታደራዊ አቅም ያላቸው፣ ፖለቲካዊ አቅም ያላቸው ግለሰቦችና ትናንሽ ቡድኖች ይህን ትግል እየተቀላቀሉት ነው መሬት ላይ የተቀላቀሉት ነው ብዬ ደፍሬ መናገር አልችልም። ይህ እንዲስተካከል አደራ ማለት እፈልጋለሁ። ይህ ትግል ማጠር አለበት። በርካታ ሚሊዮን ህጻናት ከትምህርት ገበታ የተገለሉበት፣ በርካታ ንጹሐን እየሞቱ ያሉበት፣ በርካታ የአማራ ህዝብ ኢኮኖሚ የተጎሳቆለበት ጦርነት ነው እየተመራ ያለው። ስለዚህ የጦርነት ማለቅ አለበት። በአጭር ጊዜ ውስጥ እኛ በምንፈልገው መንገድ፣ እኛ ያስቀመጥነውን ግብ በሚያሳካ መንገድ እንዲጠናቀቅ ሁሉም ከጎናችን እንዲቆም አሁንም በድጋሚ ጥሪ ማቅረብ እፈልጋለሁ። አመሰግናለሁ።